የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ ባደረገው ውይይት ከመከረባቸው ጉዳዮች መካከል የሀገሪቱ ጸጥታና ደህንነት ጉዳይ አንደኛው ነው። በኢትዮጵያ ሀገራዊ ለውጡን ተከትሎ ከስልጣን የተገለሉ አካላት በሀገር ውስጥ ካሉ አኩራፊ ኃይሎችና በውጭ ካሉ ኃይሎች ጋር በመሆን የሀገሪቱን ሰላምና ጸጥታ ሲያውኩ መቆየታቸውን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህ ያነሳሉ።
ከውጭ ያሉ የሀገራችን ታሪካዊ ጠላቶች እንዲሁም ደግሞ ከውስጥ ያሉ የነሱ ተላላኪ ባንዳዎች በጣም በርካታ የጸጥታ ችግር፣ የሰላም መደፍረስ ችግር እንዲያጋጥም ሲሰሩ ነበር። መንግስት ለዲሞክራሲ ስርዓት መስፋት የሰጠውን room ወይም space ያንን እንደ ክፍተት በመጠቀም አንዳንዱም ይሄ ለውጥ ያመጣ ነው እኛ ነን በሚል፣ አንዳንዱ ደግሞ ይሄ ለውጥ ከመጣ በኋላ ተጎዳን በሚል፣ እንዲሁም ደግሞ ከኃላፊነትም ከሚሰራው ስራም ገለል የሚለው እዚያ ውስጥ በማበር የሰላምና የደህንነት ጉዳይ በየጊዜው በጣም አዳዲስ ነገሮች የተለመዱ የሚመስሉ ግን ደግሞ መልካቸውን እየቀየሩ ብዙ ጉዳቶችን ህዝባችን ላይ ሲያደርሱ ቆይተዋል።
በዚህም በኢትዮጵያ በተለያዩ አካባቢዎች በየጊዜው የሚታየው የሰላም መደፍረስ ለማስቆም በርካታ ስራዎች እየተሰሩ እንደሚገኙም ይጠቀሳል። ይህም የብሔራዊ የደህንነት ምክር ቤት ከአንድ ወር በፊት ያሳለፈውን ውሳኔ ተከትሎ የመጣ ነው። በተለይም በኦሮሚያ ክልል የሸኔ ሽብር ቡድን እየፈጸመ ያለውን ጥቃት ለማስቆም ክልሉ ከፌዴራል መንግስት ጋር በመቀናጀት እየሰራ ያለው ኦፕሬሽን ውጤት እየመጣበት ስለመሆኑ የሚያነሱት ደግሞ የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው የኦሮሚያ ቅርንጫፍ ጽህፈት ቤት ምክትል ኃላፊ አቶ ሳዳት ነሻ ናቸው።
ሸኔ አመራር አካላት ላይ እርምጃ ተወስዷል። አባላቶቹ ላይ እርምጃ መውሰድ ተችሏል። ከዚህ በፊት ሸኔ ሲንቀሳቀስበት የነበሩት አካባቢዎች፣ ቀበሌዎች ነፃ እንዲሆኑ ለማድረግ ተችሏል። ከዚህም ውጪ ካምፖች፣ ማሰልጠኛዎች እንዲሁም ከህዝብ ላይ ዘርፎ ያከማቹ ንብረቶች በኦፕሬሽን ተመልሰው ለህዝብና ለመንግስት ገቢ የሚሆኑበት ሁኔታ እንዲመቻች ተደርጓል። በዚህ ሂደት ስናየው ከመቼውም ጊዜ በላይ ሸኔ ላይ ቁርጠኛ የኦፕሬሽን ስራ በመስራት ላይ ነው የምንገኘው።
ከቀናት በፊትም የሸኔ የሽብር ቡድን በኦሮሚያ ክልል ጊምቢ ወረዳ ከፖለቲካ ጋር ምንም አይነት ግንኙነት የሌላቸውን ንጹሐን ላይ የፈጸመው ግድያ እየተወሰደ ባለበት እርምጃ ተስፋ በመቁረጥ የፈጸመው ስለመሆኑ የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ገምግሟል። ለኢትዮጵያ ሰላምና መረጋጋትም የጸጥታ አካላት የሚሰሩት ስራ ውጤታማ ሊሆን የሚችለው ዜጎች ከመንግስት ጎን ሲቆሙ ስለመሆኑ የሚያነሱት ደግሞ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ናቸው።
ሰላም ጉዳይ ትልቁ የሰላሙ ትልቁ ባለቤት ህዝቡ ነው። የጸጥታ ችግር ሲፈጠር ደግሞ ትልቁ ተጎጂ ህዝቡ ነው፣ ማህበረሰቡ ራሱ ነው። ስለዚህ አሁን ዋና ከሁሉ በላይ እየተካሄደ ባለው ኦፕሬሽን ከሀገር መከላከያ ጋር፣ ከፌዴራል ፖሊስ፣ ከክልል ጸጥታ መዋቅር ጋር ህዝቡ በቅንጅት በባለቤትነት እንዲሰራ።
የሸኔ የሽብር ቡድን ጨምሮ ሌሎችም ለኢትዮጵያ ሰላምና ደህንነት እንቅፋት የሆኑ ኃይሎች ላይ የሚወሰዱ እርምጃም ተጠናክሮ ይቀጥላል ነው የተባለው።
ከህዝቡ ጋር በመሆን እና የመንግስት መዋቅሩን በአግባቡ በመምራትና በመጠቀም ህዝቡን ከዚህ ችግር ውስጥ የማላቀቅ ከፍተኛ ኃላፊነት አለበት። እነዚህን ስራዎች እንግዲህ በሁለት መልክ እየሰራ ነው። በአንድ በኩል እነዚህን በዜጎች ላይ ጥቃት የሚያደርሱ ኃይሎችን በመፋለም የህግ የበላይነትን ማስከበር፣ በሌላ በኩል ደግሞ የጀመርነውን የልማት ጉዟችንን የማስቀጠል ስራ ለመስራት ከምንጊዜውም በላይ የተጠናከረ አቋም ላይ ይገኛል።